ተንሥአ እሙታን
በዐቢይ ኃይሉ ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም
ሰላም እምይእዜሰ
ኮነ ፍስሐ ወሰላም።
ውድ የተወደዳችሁ የዩቱብ ተከታታዮቼ በሙሉ እንዴት ናችሁ? ሰላም ናችሁ? ባላችሁበት እግዚአብሔር ሰላም ይብዛላችሁ። ወዳችሁ ፈቅዳችሁ ስለምትከታተሉ እጅግ በጣም ደስ ይለኛል። እንዲሁም comment፣ share፣ like፣ subscribe ለምታደርጉኝ አመሰግናለሁ። እነሆ ዛሬ ልዩ ፕሮግራም ይዘንላችሁ ቀርበናል። ዛሬ ይዘንላችሁ የቀረብነው ፕሮግራማችን ጥያቄና መልስ ነው። ጥያቄና መልሳችን እንግዲህ የመንፈሳዊ ጥያቄና መልስ ነው። እነሆ ወደ ጥያቄና መልስ እንወስዳችኋለን። በጥሞና ትከታተሉን ዘንድ በአክብሮት እንጠይቃችኋለን።
ሰላም እግዚአብሔር ለእናንተ ይሁን ውድ ተከታታዮቻችን፣ እኔም ስሜ ቤት ይባላለሁ። ከዚህ በመቀጠል ወደ ጥያቄው እንውሰዳችሁ። በጥያቄው ላይ ያላችሁን አስተያየት በ comment ግለጹልን። መልካም ቆይታ።
እሺ እህታችን ቤትዬ እናመሰግናለን። እነሆ ውድ ተከታታዮቻችን ቀጥታ ወደ ጥያቄና መልስ እንሄዳለን። ጥያቄና መልሳችን በጥሞና እንድትከታተሉን በአክብሮት በድጋሚ እንጠይቃለን። እነሆ።
እሺ እኔም አመሰግናለሁኝ ውድ ተከታታዮቻችን። ከዚህ በመቀጠል ጥያቄ እንጀምራለን ማለት ነው። እሺ እህቴ እኔ አንድ ጥያቄ አለኝ። ጥያቄ ምሱ ቆይ ግን ታቦት ምንድን ነው? እስቲ ለዚህ መልስ ስጭኝ ወይ ጥቅስን ጥቀሽልኝ።
ቃለ ሕይወት ያሰማልን። ቤቲ የጠየሽን ጥያቄ ታቦት ማለት ምን ማለት ነው ብልሽኛል። ታቦት ማለት ቤተ እግዚአብሔር ከሚለው ከግዕዝ ቃል የወጣ ሲሆን ማደራ ማለት ነው። የምን ማደራ ካልሽኝ ደግሞ የቃሉ ማደራ ነው። ኦሪት ዘጸአት ምዕራፍ 25 ከቁጥር 22 ላይ እናገኛለን።
አሜን። አስቲ አብሮ ያሰማን እህቴ፣ ቃሎት ያሰማልን ብያለሁኝ። እና ድሮ ለቃሉ ማደሪያ ነው እያልሽ ነው። ታዲያ ለምን በአዲስ ኪዳን ለምን አስፈለገ? ይህንን ታስረጂኝ ትችያለሽ?
አሜን። አብሮ ያሰማልን ቤትዬ። በአዲስ ኪዳን የጌታችን የቅዱስ ስጋና የክብር ደሙ ይፈተትበታል። በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ የሚገኝ ሲሆን ስጋውና ደሙ የሚከበርበት ዙፋን ነው።
በእውነት ቃሎት ያሰማልን አስቱዬ። ይገርምሻል፣ እኔ አውቃለሁኝ ስለ እምነቴ ይዣለሁ እላለሁ። ለካ ውሸት ነው። ምክንያቱም የክርስትናን ሕይወት ታውቆ ተምረን የሚያልቅ ሕይወት አይደለም። ኧረ አሁንም ጥያቄ አለኝ። ጥያቄ አላለቀም። አሁን ደግሞ ጥያቄ ምን መሰለሽ? ታቦት ጣዖት ነው እና ምንድን ነው እግዚአብሔር ከኔ በቀር የተቀረጸው ምስል ለራስህ አታድርግ አታድርግ አላለም እሱ ብሎ አላለም?
ቤት ልክ ብለሻል። ተዋሕዶን እኮ በጣም ሰፊ ነው። ለሁሉም መልስ አለን። እኛ ደግሞ እግዚአብሔር ስም የተመሰገነ ይሁን። አይጠገብም፣ ህይወት ነው እና በጣም ደስ ይላል። ጸጋውን አብዛልሽ ቤትዬ። የጠየሽን ጥያቄ ታቦት ጣዖት ነው ካል ታቦትን ቀርጾ ለሙሴ የሰጠው እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 32 ከቁጥር 16 እና እግዚአብሔር ከኔ በቀር ለሌላ የተቀረጸ ምስልን ለራሴ አታደርግ አለው።
በእውነት አስቱዬ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። አሁንም ጥያቄ አለኝ። ጥያቄ ምን መሰለሽ? ለሙሴ የሰጠው ታቦት ወድቆ ተሰብሯል አይደል?
ቤቲ፣ አዎ እውነት ነው። ነገር ግን እግዚአብሔር ከእንደገና ሙሴን እንዲቀርጽ ትእዛዝ ሰጠ። ኦሪት ዘጸአት ምዕራፍ 34 ከቁጥር 1 ላይ እናገኘዋለን።
እሺ እህቴ አስቴር ቃሉት ያሰማልን፣ ጸጋውን ያብዛልሽ። ጥሩ እንደሱን ካልሽም መልካም። እሺ ይሁንና እግዚአብሔር ለሙሴ እንዲቀርጽ ትእዛዝ ከሰጠው ይሁን። ሙሴ የቀረጸው ሁለት ታቦት ብቻ ነው አይደለም? ታዲያ ይህ ሁሉ ታቦት ከየት መጣ ነው የሚባለው? እኛስ ከየት መጣ ብለን ለሚጠይቁን መልስ መስጠት አለብን። ምን አይነት መጽሐፍ ቅዱሶች ውስጥ መጥቀስ አለብን ትያለሽ?
ቤትዬ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። የጠየቅሽን ጥያቄ ከሙሴ ቀጥሎ ያሉትን ቅዱሳን አባቶች እንዲቀርጹ ስልጣን ተሰጣቸው። ኦሪት ዘጸአት ምዕራፍ 31 ከቁጥር 1 እስከ 6 እንዲሁም በስዕልም ታቦትም ቀርጿል። ኦሪት ዘጸአት ምዕራፍ 37 ከቁጥር 1 ላይ እናገኛለን።
እሺ አስቱዬ ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። እሺ እንደሱም ከሆነ ጥሩ። የኛ አሁን አዳኛችን ፈዋሻችን መድኃኔ ዓለም ነው አይደለም? ታዲያ ለምን በቅዱሳን ስም ይቀረጻል?
አሜን አብሮ ያሰማልን። ቤቲ የጠየሽን ጥያቄ ለምን በቅዱሳን ስም ይቀረጻል ብልሻል። የመታሰቢያ ስም እስከተሰጣችሁ ድረስ ትንቢተ ኢሳይያስ ምዕራፍ 56 ከቁጥር 4 ላይ የሚቀርጻችሁም ነገር ግን በታቦቱ ላይ የሚከበረው የጌታችን ስጋና ደም ነው።
ቃለ ሕይወት ያሰማልኝ እህቴ። አሁንም ግን እኔ ያልገባኝ ነገር ምን አለ መሰለሽ፣ ታዲያ ለምን በየሀገሩ ታቦት በዛው ልክ ደግሞ ከቅዱሳኑ ቁጥርም እኮ ይበዛል?
እሺ ቤትዬ፣ ለአንቺ መልስ ከመስጠቴ በፊት ጥያቄ አለኝ። መጽሐፍ ቅዱስ ሲታተም አንድ ነበር አይደለም? ታዲያ አሁን በእያንዳንዳችን እጃችን ላይ የሚገኘው ኬት መጣ?
እሺ ደስ ይለኛል። ምንድን ነው ጥያቄሽ? እውነት ነው። አዎ ያው መጽሐፉ ስለሚታተም ነዋ ይበዛው።
አዎ ቤትዬ፣ አየሽው፣ መልሱም እኮ ራስሽ መልሰሻል። ታዲያ ታቦትም እንዲህ ለአገልግሎት እንደሚመቸው በየስፍራ አለ። ይህ ለምን ይሆናል ካልሽ ትንቢተ ሚልክያስ ምዕራፍ 1 ከቁጥር 11 ተመልከት። ደግሞ በአዲስ ኪዳንም እግዚአብሔር ለሰዎቹ ቅርብ አምላክ ነውና ትንቢተ ኤርሚያስ ምዕራፍ 23 ከቁጥር 23 እናገኛለን።
በእውነት እህታችን አስቴር ቃለ ሕይወት ያሰማልን፣ ጸጋውን ያብዛልሽ። ያው አንዳንዴ እኮ አለማስተዋል ነው፣ አለማስተዋልና ከልብ አለመሆናችን ነው የምናቆም ጥያቄ ደግመን እንድንጠይቅ የሚያደርገን። አሁንም ጥያቄ ያለኝ ጥያቄ ምን መሰለሽ፣ ለምን ታዲያ በታቦቱ ላይ የቅዱሳን ስም ይጻፋል?
አሜን አብሮ ያሰማልን። ቤትዬ ጸጋውን ያብዛልሽ። የጠየሽን ጥያቄ ለምን በታቦቱ ላይ ቅዱሳን ስም ይጻፋሉ ብለሻል። በታቦቱ ላይ ብቻ አይደለም የተጻፈ፣ በሰማይ ቤትም ተጽፎላቸዋል። የሉቃስ ወንጌል ምዕራፍ 10 ከቁጥር 20 ላይ እናገኘዋለን።
ይህን አብሮ ያሰማልን እህቴ አስቴር። አሁንም ግን ጥያቄ ያለኝ እሱም በታቦት ዙሪያ ነው። ታዲያ ታቦቱ እኮ በአዲስ ኪዳን እኮ ተሽሯል አያስፈልግም ተብሏል። ለዚህ እሺ ምን አይነት መልስ ነው የሚኖርሽ?
የ YouTube ተከታታዮቻችን በድጋሚ እንዲቆያችሁ በጥሞና እስካሁን ስለተከታተላችሁ በእግዚአብሔር ስም እናመሰግናለን። ለእህቶቻችንም ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን። ከእህቶቻችንም ብዙ ነገር እንደተማራችሁ ተስፋ እናደርጋለን። እኒሆ የዛሬ ጥያቄና መልሳችን በዚሁ ጨርሰናል። ቀጣይ ክፍል 2 ይዘንላችሁ እንቀርባለን። እስከዛ ድረስ ቸር ሰንብቱልን። እንዲሁም like፣ subscribe ማድረጋችሁን አትርሱ። Comment ጻፉልን። ሀሳብ አስተያየት ካላችሁ እንቀበላለን። ቸር ሰንብቱልን።